እግዚኦ። እማማ የውብዳር ጓደኛዬን ያሬድን ልጅ ልከው አስጠሩትና እንዲህ አሉት። ያሬድ ምንስ ባልወልድህ እናትህ አልነበርኩም? አሳድጌ አሳድጌ እንዲህ ከሰው በታች ታደርገኛለህ? ምን አደረግኩ እማማ የውብዳር? አሄ የምትከፍለው የላትም ያጣች የነጣች ደሃ ናት ብለህ ነው? ኧረ እኔ ለማንም እንደዛ አላልኩ አለ ግራ ገብቶት እኔን እየተመለከተ። አላለም እንድልለት ፈልጓል ነው እንጂ ምን የመሳሰለ የመልአክ የጻድቃን ሰማዕታት ስዕል በየሰው ቤት ስትስል የኔን የውብዳርን ቤት ሰይጣን ይፈንጭበት፣ ዲያብሎስ ከነሰራዊቱ ይፈንጭበት፣ ሌጊዮን እስክስታ ሲያስወርድበት ውሎ ይደር ብለህ ነው። እንደዛ ብለህ ነው አይደለም የኔን ቤት ለይተህ የተውከው አሉት በትዝብት እያዩት። እንደሚጠቀሟቸው ቃላት ክብደት ግን ድምፃቸው አያስፈራም ነበር። እንደውም የሆነ የሚያስቅ ዜማ ነበረው። ለዚህ ነው እንዴ? አረ ጣጣ የለውም፣ ከፈለጉ ከማንም አስበልጬ የፈለጉትን እስልሎታለሁ አለ ፀጉሩን እያፍተለተለ በፈገግታ። ተባረክ ተባረክ የኔ ልጅ ብሩኩን። አሜን አለ ያሬድ። እኔ ደግሞ እንዲህ ትልቅ ባለሙያ መሆንህን የታውቄ መንደር ለመንደር እዚህ ቦዘኔ ጋር ተያይዘ ስትዞር እኔን ባገጫቸው እየጠቆሙ አይ መባከን እላለሁ። ለካ አንተ እንዲህ እጀ ወርቅ ነህ። ገና ትላንት አይደለም እንዴ ሰማሁት። እቺ ማናት ኮማሪዋ? እዚህ ታክሲ መቆሚያዋ ጋ ድራፍት ቤት ያላት እዲያ ስሟ አያዝልኝም እያሉ አንዴ መሬት አንዴ ሰማይ ሲመለከቱ ናርዶስ አልኩ ሳይጠይቁኝ። ፈገግ ብለው አዎ ናርዶስ አሉና ወሬያቸውን ሊቀጥሉ ካሉ በኋላ የሆነ ነገር ትዝ እንዳለው ሰው ኮስተር ብለው ወደ እኔ በመዞር ደህና ሰው ቢጠይቁ አታውቅ፣ ኮማሪና ጫት ነጋዴ ማመች ሊጠፋ አሉኝ። ያሬድ አቀርቅሮ በሳቅ ፍርስርስ። ኮማሪና ጫት ነጋዴ ደህና ሰው አይደለም ያለው ማን ነው? እናልህ እሷ ቤት የሳልከውን የጊዮርጊስ ስዕል በቀደም ማህበርተኛው ሁሉ እያየ ጉድ ሲል ማን የሳለው ብላቸው የጉልላት ልጅ አሉኝ። አሃ ጉልላት ይቺ የኔ ጉልላት፣ እሱማ ምን የጉልላት ልጅ ነው የኔው የራሴው ልጅ አይደለም እንዴ ብዬ መጣሁልህ። መቼስ ባልወልድህም ልጄ ነህ፣ ንፍጥህን ጠርጌ ያሳደግኩህ አሉ። ልክ ነው አለ ያሬድ እየተቅለሰለሰ። ብለው ሳል የሚመስል ሳቅ ሳቁና መቼስ ያ ጊዮርጊስ ማንም ቤት የለም። የፈረሱ ግርማ ሞገስ፣ የዘንዶ ርዝማኔ ነፍስ ያለው እኮ ነው የሚመስለው። ተባረክ። ማህበርተኛው ሁሉን የመረቀ። መቼስ የእኛ ማህበርተኞች ምርቃት የትና የት እንደሚያደርስ ቀላል ማህበር እንዳይመስል። የዚች የአስተማሪዋ ልጅ ማን ነበረ ስሙ? ስሙ ጠፋቸው። አድማሱ አልኩና አስታወስኳቸው። አንተ ሌላም ስራ የለ የመንደርተኛ ስም አጥና ብለው ከወረፉኝ በኋላ ወሬያቸውን ቀጠሉ። እናለ እሱ የዛሬ 3 ዓመት እኛ ማህበር ላይ ምን የመሰለ የጽዋ ልብስ አምጥቶ ሰጠ። ስለት ነበረበት። ታዲያ ማህበርተኛው አንድ በአንድ መረቀው። አሁን አሜሪካን ያለው አንቱ የተባለ ሀብታም ሆኗል አሉ። በ3 ዓመት ሰው በ30 ዓመት የማይደርስበት ቦታ ቂብ ብሏል አሉና ስለ ማህበራቸው ምርቃት ከፍ ያለ ዋጋ በዝርዝር ማስረጃ እያጣቀሱ አወሩ። አሁን እንኳን የፈለግኩህ ስሙ ጠፋባቸው። ያሬድ ብዬ አስታወስኳቸው። በብስጭት እየተመለከቱኝ ወቸው ጉድ! ባለቤቱ እያለ አንተ ቱሩጁ ማነህ? ያሬድ አሁንም በሳቅ ፍርስ እንዳቀረቀረ። ከዚህ ጊዜ በኋላ ለረጅም ጊዜ ቱሩጁ ማን እያለ ይጠራኝ ነበር። አሁን የሚመጣው ታህሳስ በ27 ይህን የመድኃኔዓለም ዝክር አለች። እንደው የመድኃኔዓለምን ስዕል ይሄ እቤት የሚያንኳኳበትን እሱን እንድትስልልኝ ነበር አሉት። Peace አለ ያሬድ። ምን አልከኝ? ጣጣ የለውም አላቸው ፈጠን ብሎ። ያሬድ ስዕል ሳልልን ሲሉት ሲነጫነጭ ነበር የማውቀው። አሁን ፈጠን ብሎ መስማማቱ ገርሞኝ ቀጥ ብዬ ተመለከትኩት። ፊቱ በፈገግታ ተጥለቅልቆ ነበር። ይህችን ሴትዮ ቀልቡ ወዷቸዋል ማለት ነው ስላሰብኩ በስዕሉ ተስማሙና ለያሬድ ቀብድ 100 ብር ሰጡት። ያሬድ ጓደኛዬ በጣም ጎበዝ ሰዓሊ ነው። ሞናሊዛን በግራ እጄ ስላታለሁ ይላል ችሎታው ላይ ጉራ ጨምሮበት። ስዕል አልተማረ፣ ሰዓሊ ዘመድ የለው፣ ስዕል ሲሳል አይቶ አያውቅ። ከመሬት ተነስቶ ሰዓሊ ሆነ። ከመሬት የተነሳ ነው እንኳን አብረን ነበር። እርሳስ ይዘን የሴት ምስል መሳል ጀመርን። እኔ የምስላቸው ሴቶች እግራቸው አያርፍም። አንዴ ወደ ግራ ይንሻፈፋሉ፣ አንዴ ወደ ቀኝ ይወላገዳሉ። ሌላ ጊዜ ቀኝ እግራቸው አሪፍ ይሆንና ግራው ይዛነፋል። በተለይ የሱሪ ለባሽ ሴቶችን ስስል አልሆንልህ አለኝ። ያሬድ ታዲያ አንተ አርፈህ ቀሚስ ለባሽ አትስልም እንዴ? ቀሚስ እንኳን ያንተን ቀሽም የስዕል ችሎታ የስንቱን ደጋን እግር ሸፍኗል ሲለኝ ከዚህ ሁሉ ከወገብ በላይ ብስላቸውስ ብዬ ስሞክር አሁንም እኔ የምስላቸው ሴቶች አይናቸው አያርፍም። ይንሸዋረራሉ፣ ይጠናገራሉ። ፊት ለፊታቸው የልብ ቅርጽ እስልና ወደ ልቡ እንዲያዩ ላደርጋቸው ስሞክር አይናቸው የኔን ልብ ትቶ ያሬድ ከጎን ወደ ሳለው መኪና ይመለከታል። ሰለቸኝና እርግፍ አድርጌ ተውኩት። ያሬድ መክሊት አይደለም በቃ ሲለኝ ጭራሽ ተስፋ መቁረጤ ጉልበት አገኘ። ያሬድ ግን ከሴቶቹ ስዕል ወደ ሞናሊዛ አደገ። ይባስ ብሎ ቅድስት አርሴማን ቁልጭ አድርጎ ሳላት። እንደውም በእጇ የያዘችውን ጽዋ ረስቶት እኔ አስታውሼው ነው የሳለው። ከዛ ድንግል ማርያምን ልጇን እንዳቀፈች ሳላትና መንደርተኛው ሁሉ ይሄ ልጅ የት ይደርሳል እያለ ሲጠብቀው ሰላማዊት ለምትባል 8ኛ ክፍል 4 ዓመት ለደገመች ልጅ ወደ 9ኛ ክፍል ተዘዋውራለች የሚል forged card ሲሰራ ተይዞ 2 ዓመት ታሰረ። በእርግጥ ያሬድ በጣም ጎበዝ ከመሆኑ የተነሳ ሰላማዊት ራሷ የእውነት ወደ 9ኛ ክፍል ያለፈች መስሏት እኔና ያሬድን ምሳ ጋብዛናለች። ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ እንዲሉ ያሬድ ማረሚያ ቤት ሰነበተ። ከእስር ቤት ሲወጣ ፍልስፍና ጀምሮ ነበር። በተለይ ከእግዚአብሔር ጋር መሳፈጥ አበዛ። ኧረ እንደውም ከስዕሉ ወደ ፍልስፍናው አዘነበለ። አገር የሚያክል ሸራ ይወጥርና ምን ተአምር ሊስል ነው ብዬ ስጠብቅ መሃል ላይ አንዲት በአይን እንኳ ለማየት የምታስቸግር ጥቁር ነጥብ ብቻ ጠብ አድርጎ ጨረስኩ ይላል። ብስጭት ብዬ ምንድን ነው ይሄ እለዋለሁ። ራቅ ብሎ ሸራውን በትኩረት ሲመለከት ይቆይና በዚህ ግዙፍ ዓለም ላይ የሰራኸውን ብትሰራ ነጥብ ነህ። ሌሎች ነጥቦች ጋር ካልተደመርክና ካልተሰለፍክ መስመር የለም፣ ስዕል የለም። 2 ዓመት ስታሰር እኔ ማለት ይቺ ነጥብ ነበርኩ ይላል። ብሩሹን አነሳና ከነጥቧ ጎን አንዲት ሌላ ነጥብ አስቀምጥና እኔ ነኝ እለዋለሁ። እንሳሳቃለን። ወጣ ብዬ ስመለስ ግን እኔ ሸራው ላይ የለውም። መስመር መሆን ካልፈለገ የራሱ ጉዳይ ብዬ ተወዋለሁ። እየቆየ ያሬድ የሚስላቸው ነገሮች ሁሉ ግራ አጋቢ ሆኑ። አንደኛው አይኗ ሰፌድ፣ ሌላኛው አይኗ 10 ሳንቲም የሚያክል ቁመቷ ከመርዘሙ ብዛት ዛፍ የመሰለች ሴት ይስልና ሰው ዕድሜው በጨመረ ቁጥር እይታውም ይኸው ነው። አንድ አይንህ ከዘመንህ ጋር ያድጋል። አንድ አይንህ ግን የማያድግ የማይቀየር ትላንትህን ብቻ እየተመለከተ እስከ ዕለተ ሞትህ ይኖራል ይለኛል። ምኑም አይገባኝ። ይቀጥላል ያሬድ ስዕል። አንድ ቀን ማሲንቆ ሳለ። ቋሚው ላይ የቆመችው አንዲት መለሎ ሴት ስትሆን እንደ ጭራ ቋሚው ጋር ተቋጥራለች። ከጎኗ ወገቡ የጎበጠ ወንድ ልክ እንደ ማሲንቆ መምቻ ደጋን ተስሏል። ይሄ ደግሞ ምንድን ነው አልኩት በማናናቅ። ይሄስ ምንድን ነው ብሎ መልሶ ጠየቀኝ፣ የእኔን ጭንቅላት በሁለት እጁ ይዞ እየወዘወዘ። አቦ እናትህን ልቀቀኝ ወደዛ አልኩና ገፋሁት።
እሱ ግን የበለጠ አጥብቆ ይዞኝ ሁልጊዜ ማብራሪያ አትጠይቅ፣ ስዕል የሰዓሊው ብቻ አይደለም፣ እንደውም የተመልካቹ ነው። እንደ መሰለ ተርጉሞ እንደ ገባህ ተንትኖ ብሎኝ ወደ ኋላ የገፋኝ። ተንገዳግጄ ቆምኩ። ያሬድ አልጨከነም። ስለ ስዕሉ እንዲህ አለኝ። ስለ ፍቅር አንዱ ይቃና ዘንድ አንዱ እንዲጎብጥ ግድ ይላል። ፍቅር ዝቅ ማለትን ይጠይቃል። በአንዱ ዝቅታና በሌላው ከፍታ የፍቅር ዜማ ይደምቃል አለኝ። ማሲንቆና የማሲንቆ መምቻ ሰውና ሰው ሆኖ እንዴት እንደታየው እግዜር ይወቅለት። እንዲሁ ልከራከረው ብዬ ቫዮሊንና የቫዮሊን መምቻ ዘንጉ ሁለቱም ቀጥ ያሉ ናቸው፣ ግን አሪፍ ዜማ ይፈጥራሉ። የግድ መጉበጥ ለምን አስፈለገ ብዬ በንግግሬ በሳልነት ትከሻዬን ነቅነቅ አደረግኩ። ተሳስተሃል። የቫዮሊን ሳጥኑ ትከሻ ላይ ዘና ብሎ አርፎ መጫወቻው ሲንከራተት ነው ዜማ የሚፈጥረው። ሁለቱም ሰው ትከሻ ላይ ቁጭ ቢሉ ምንም አይነት ዜማ አይፈጠርም ነበር። ምንም አለና ተነስቶ ወጣ። ጓደኛዬ ያሬድ ታህሳስ 23 የእማማ የውብዳርን የክርስቶስ ስዕል ስሎ እንደጨረሰ አብረን ወደ ቤታቸው ሄድንና አስረከብናቸው። ደስ ብሏቸው ፊታቸው በፈገግታ ደምቆ ሁለታችንንም ከመረቁን በኋላ ስዕሉ የተሸፈነበትን ወረቀት ቀስ አድርገው ገለጡት። ገልጠው ሲያዩት ሴትዮዋ ግራ ገባቸው። ራቅ ቀረብ ቀረብ ራቅ እያደረጉ አዩትና ፈገግታቸው ከፊታቸው ላይ ከስሞ አንዴ ያሬድን፣ አንዴ እኔን፣ አንዴ ስዕሉን እያፈራረቁ ቃኙ። ልቤ በፍርሃት ተውጦ ሲዘል ይሰማኛል። ያሬድ አሉት። አቤት ማዘር አላቸው በፍጹም መረጋጋት ፀጉሩን እያፍተለተለ። ክርስቶስ በር እያንኳኳ አልነበረም የተባባል ነው? ነበር መለሰ ያሬድ አሁንም ረጋ ብሎ። ቀረብ በጣም ቀረብ አድርገው ስዕሉን በትኩረት ተመለከቱትና እንዲህ ያለ መድኃኔዓለም አይቼም ሰምቼም አላውቅ አሉ ግራ ተጋብተው። ያሬድ መለሰላቸው፣ እሱማ መድኃኔዓለምን ማናየው ብለው ያው በቃሉ መሰረት እንስለዋለን እንጂ አለና ያሬድ እስር ቤት የጀመረችውን ፍልስፍና መስኮት ከፈተላት። በእርግጥ ያሬድ ስዕል ሲስል አስተያየት መቀበል አይወድም። ማመልከቻ ምጽፍ መሰለ እንዴ እየነገርከኝ ምስለው ይላል። ቢሆንም ይሄን የእማማ የውብዳርን ክርስቶስ ሲስል ግን አረ ይሄ ነገር እቺ ሴትዮ ያሳብዳቸዋል ብዬው ነበር። ያሬድ ግን ከስዕሉ ላይ አይኑን ሳይነቅል ገብቷቸው ካበዱም አንድ ነገር ነው ብሎ አስተያየቴን አጣጣለው። ከዛም የስዕልም ይሁን የሌላ ኪነ ጥበባዊ ፈጠራ ዓላማዎች ሰዎችን በሰሩት መንገድ ላይ ሲረግጡ እንዲኖሩ ጫማ ማቀበል አይደለም፣ አዳዲስ ጫካዎችን መንጥሮ አዲስ መንገድ መፍጠር ነው። ነገሮችን ከተለየ አቅጣጫ ማሳየት፣ አዲስ የህይወት ቅመም፣ አዲስ ጠብ የሚል ፋይዳ ያለው እውነት። ኧረ እባክህ አንተ ልጅ ለአንዲት ባልቴት የአንተ ፍልስፍና አይገባም። ያውም በእምነት ነክ ነገሮች ዙሪያ ኢትዮጵያ ውስጥ ብትፈላሰፍ እብድ የሚባል ካባ ነው የሚደረብብህ፣ ለዛውም ከዶላ ከተረፍክ አልኩት። ፍልስፍና ዋጋ ያስከፍላል። ዓለማችንን የቀየሩ ፈላስፎች ዋንጫ አይደለም የተሸለሙት፣ መርዝ የተሞላ ጽዋ እንጂ። እንዲያውም አልሸሹም፣ በድፍረት ጨለጡት እንጂ። ስለ እውነት ማፈግፈግ ወደ ምንም መድረስ ነው። ደፋር መሆን አለብህ እያለ የማያባራ ዲስኩሩን ሲግተኝ የራስ ጉዳይ ብዬው ዝም አልኩ። ይኸው አሁን ከእማማ የውብዳር ጋር ተፋጠጠ ፈላስፋው ከነተፈላሰፈበት ስዕሉ። ስዕሉ አንዲት ክፍል ቤት ውስጥ ያልተነጠፈ አልጋ፣ ግማሽ ብርድ ልብሱ መሬት ላይ ተጎዝጉዞ እዛው መሬቱ ላይ ግማሽ ገጾቹ የተገነጠሉ መጽሐፍ ቅዱስ ወድቋል። የቆሸሹ ካልሲዎች በየቦታው ተበታትነዋል። በጣም ብዙ የቢራ ጠርሙሶች በስዕሉ ግራ በኩል ይታያሉ። የቢራ ጠርሙሱ አጠገብ አንድ እግር የሴት ጫማና የጡት ማስያዣ ወድቋል። የምታበራ የቃል ኪዳን ቀለበት ደግሞ በጎኑ ከወደቀ የወንድ ጫማ ስር ትታያለች። የተራቆተች ሴት ስዕል ከተዘበራረቀው አልጋ በላይ ተለጥፏል። አልጋው ላይ ከአንሶላ ፈትልኮ የወጣ የሴትና የወንድ እግር ይታያል። ኮሞዲኖ ላይ በርከት ያለ የአሜሪካ ዶላር ዝርክርክ ብሏል።
ከዚህ ሁሉ መዝረክረክ ፊት ለፊት መሃል ወለሉ ላይ ኢየሱስ ክርስቶስ በሁለት እጆቹ ራሱን ይዞ ቆሟል። ይሄ ነው ስዕሉ። ጌታ ራሱን ይዞ ቆሞ ታይቶም ተሰምቶም አያውቅ አሉ እማማ የውብዳር ባለማመን። ቀጠል አደረጉና ለመሆኑ በሩ የት አለ? የሚንኳኳው በር የት አለ? ሲሉ በቁጣ ጠየቁ። ያሬድ ጓደኛዬን እስር ቤት የለከፈችው ፍልስፍና ታስለፈልፈው ጀመር። ክርስቶስማ በየቤታችን ከገባ ቆየ። አሁን ይህን ሁሉ ዘመን ቤታችንን ዘግተን ስናደርግ የቆየነውን ጉድ እንዲሁም የኖርንበትን መዝረክረክ፣ መጨማለቅ፣ ማስመሰልና መታበያ አይቶ ራሱን ይዞ እግዚኦ እያለ ነው አላቸው። ወደ ስዕሉ ከተለያየ አቅጣጫ አይኑን አጨንቁሮ እየተመለከተ እንደማማ የውብዳር ክርስቶስ ራሱን በሁለት እጆቹ ይዞ ምን እያለ አሉ እማማ የውብዳር ግራ ተጋብተው። እግዚኦ እያለ። ያሬድ አይኖቹን ጨፍኖ ራሱን ይዞ በየአቅጣጫው እየዞረ ረጅም እግዚኦታውን ሲያሰማ እኔም ተገርሜ ያሬድን ስመለከት ነበር። ከምኔው እንዳነሱት ያላየሁት የማማ የውብዳር የመጥረጊያ እጀታ ያሬድ ጀርባ ላይ አረፈው። ጓደኛዬ ያሬድ በቅጽበት በአእምሮ መሮጥ ከሚለው ፍልስፍና ተመልሶ በእግር ወደ መሮጥ ተሸጋገረ። ተከታትለን ከእማማ የውብዳር ቤት ወጣንና እንደውም ያሬድ በሩ ጠፍቶበት ግድግዳው ጋር ከተጋጨ በኋላ ነበር በሩን አግኝቶት የወጣው። ወደ ታች ወደ ወፍጮ ቤቱ ተፈተለክን። ፈላስፋ ያቀረቡለትን መርዝ በድፍረት ሲጨልጥ እንጂ እንዲህ እንዳቦ ሸማኔ ሲሮጥ ታይቶም ተሰምቶም አይታወቅም። ያዘው አርስቶትል ሮጠ። ሶቅራጠስ የነሳራን የልብስ ማጠቢያ ጎማ ዘለለ። ኮንፊሽየስ የእማማ ዙሪያሽን ስጥ ረጋግጦ አለፈ። ዲዮጋን በአባ እጅጉ ቤት ወደ ወንዙ ታጠፈ። ኦሾ አንዱን መንገደኛ ቄስ ገፍትሯቸው ፈረጠጠ። እኔም ተከተልኩ። በአጭር ቅር እማማ የውብዳር ተራገሙ። በማህበር የመረቁትን በየግላቸው እየረገሙ ማህበራቸው እንዴት ጸንታ ትቆማለች? እባክህ አርፈህ ሩጥ፣ የጸበሉ ቀን በማህበር ይረግሙሃል አልኩት። አበሳጭቶኝ ነበር። እየሸሸ አቃቂር ያወጣል እንዴ? አሌክስ አብርሃም ዶክተር አሸብርና ሌሎችም ከተሰኘው መጽሐፍ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።